ክፍለ ሀገር የተወለዱ አምስት ተወዳጅ አርቲስቶች። ሰላም ለእናንተ ይሁን ውድ ቤተሰቦቻችን። ለዛሬ ስለዚች ዝነኛ ያልተሰሙ ያልናቸውን አምስት ጉዳዮችን ይዘን መጥተናል። ውበትን ከጸባይ፣ ሙያን ከስነ ምግባር የያዙ እጅግ ውብ ሴት አርቲስቶች መሀል በመዲናይቱ ያልተወለዱት ያልተጠበቁ አምስት አርቲስቶች እንነግራችኋለን። አብራችሁን ቆዩ። ስለ ዝነኞቹ ማንነት፣ ስለ ትውልድ ስፍራቸው፣ ዝነኛ ስላደረጋቸው የመጀመሪያ ፊልምና አሁን ስላሉበት የህይወት ደረጃ የማንነግራችሁ ጉዳይ አይኖርም። ቪዲዮውን እስከ ፍጻሜው በመመልከት አዳዲስ ቁም ነገሮችን አግኙ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ሳሮን አየልኝ። ተዋናይትና ሞዴል ሳሮን አየልኝ ብዙ እውቅናን ካገኙ ነገር ግን መልካም ስምን መገንባት ከተቸገሩ የሀገራችን እንስት ዝነኞች ጎራ ትመደባለች። ይህቺ አነጋጋሪ አርቲስት በተለይም የማይኮና አስገኘው ሙዚቃ ላይ ከተሳተፈች ወዲህ ዝናዋ ሰማይ መንካቱ እውን ነው። ታዲያ ይህቺ ዝነኛ የተወለደችው በታሪካዊቷ የጎንደር ከተማ ውስጥ ነበር። በሰሜኑ የሀገራችን ክፍል የምትገኘው የጎንደር ከተማ የሰሜናዊውን የጣና ክፍል ተንተርሳ ትታያለች። በ1635 እንደተቆረቆረች የሚነገርላት ከተማይቱ ከ300 ሺህ በላይ ነዋሪዎች እንዳላት ይታመናል። ታዲያ ከዚህ ታሪካዊ ከተማ የተገኘችው ዝነኛዋ ሳሮን አየልኝ ጥቂት በማይባሉ ፊልሞች ላይና የሙዚቃ ክሊፖች ላይ የተሳተፈች እንዲሁም በኢንስታግራም በርካታ ተከታዮች ያሏት እንስት ነች። ሳሮን አየልኝ ከህዝብ ጋር ለመጀመሪያ ጊዜ የተዋወቀችበትና ሰፊ እውቅናን ያገኘችበት ስራ የማይኮና የአስጌ ሙዚቃ መሆኑን በመግቢያችን ላይ ነግረናችኋል። ይህ ሙዚቃ በአጭር ጊዜ ከ8 ሚሊዮን ጊዜ በላይ ተደጋግሞ የታየ ሲሆን ይህም ለሳሮን እውቅና ትልቅ አስተዋጽኦ እንዳደረገ ይታወቃል። አራተኛ፣ አርቲስት ብሌን ማሞ። አርቲስት ብሌን ማሞን ብዙዎች በማክሎን አቤት አቤት ሙዚቃ ቢያስታውሷትም ልጅት ዘመናትን የተሻገረ ከዘመናት በፊት የነገሰ ስም ነበራት። ይህቺ መልከ መልካም እንስት ኑሮዋን በአሜሪካ ካደረገች ወዲህ ከፊልሙ ዓለም የራቀች ቢሆንም ከብዙዎች ልብ ውስጥ ግን መውጣቷ ያጠራጥራል። ታዲያ ይህቺ ተወዳጅ ተዋናይት የተወለደችው ከመዲናይቱ 120 ኪሎ ሜትሮችን ርቃ በምትገኘው ደብረ ብርሃን ከተማ ውስጥ ነበር። ከተማይቱ በአፍሪካ ሰፊ ከሚባሉት ከተሞች መሀል በቀዳሚነት የምትቀመጥ ሲሆን በአንድ ወቅት በአንኮበር እና አንጎላላ በመቀጠል የኢትዮጵያ ዋና ከተማ ነበረች። የሸዋ ነገስታትን መቀመጫ እንደነበረች ታሪክ ይነግረናል። በዘርዓ ያዕቆብ እንደተቆረቆረች የሚነገርላት የአርቲስት ብሌን ማሞ የትውልድ ስፍራ ደብረ ብርሃን ዘርዓ ያዕቆብ በንግስና ከቆየበት 14 ዓመት 12ቱን በዛ እንዳሳለፈ እና የእርሱ ተወዳጅ ከተማ እንደነበረች ይነገራል። ብዙዎች በቅድስት ምድርነቷ ከሚያውሳት ደብረ ብርሃን የተገኘችው አርቲስት ብሌን ማሞ ተዋናይትና ፕሮዲውሰር ነች። ጥቂት በማይባሉ ፊልሞች ላይ የተወነች ሲሆን በዩቲዩብ የመዝናኛ ፕሮግራም ላይ እና የሙዚቃ ክሊፖች ላይም ትሳተፋለች። አርቲስት ብሌን ማሞ ከህዝብ ጋር በደንብ የተዋወቀችበት ፊልም በቴዎድሮስ ተሾመ የተሰራው አባይ ወይስ ቬጋስ ፊልም ከ11 ዓመት በፊት ሲሆን በዛ ፊልም ላይ ባሳየችው የትወና ብቃት ብዙዎች አጃይብ ብለውላታል። ፊልሙ በመላ ሀገሪቱና በተቀረው ዓለም ተዘዋውሮ የመታየት እድሉ ደግሞ ለብሌን ማሞ መልካም እድልን ፈጠረ። ከዛ በማስከተል ግሪን ካርድ፣ ማዕበልና ሳልነግራት በተሰኙ ፊልሞች ላይ ተውናለች። አሁን ላይ ዝነኛዋ የአንዲት ሴት ልጅ እናት ስትሆን ኑሮዋን በሀገረ አሜሪካ አድርጋለች። ሶስተኛ፣ አርቲስት ሄለን በድሉ። አርቲስት ሄለን በድሉ በርካታ የአማርኛ ፊልሞችን ከሰሩ ተዋናዮች ጎራ ትመደባለች። በቴሌቪዥን ድራማዎችም ላይ የምትሳተፍ ሲሆን በአንድ ወቅት በኢቲቪ ተላልፎ ተወዳጅነትን አትርፎ በነበረው ገመና ድራማ እንዲሁም በዛው የቴሌቪዥን ጣቢያ በተላለፈው የአንጋፋው ደራሲና አዘጋጅ መስፍን ሰው ለሰው ድራማ ላይ እና በወላፈን ተከታታይ ድራማ ላይ ሰርታለች። ታዲያ ይህቺ ተወዳጅና አንጋፋ ተዋናይት የተወለደችው ከመዲናይቱ በ159 ኪሎ ሜትሮች ርቃ በምትገኘው አሰላ ከተማ ውስጥ ነው። ከተማይቱ ከዓመታት በፊት በተደረገ ጥናት መሰረት ከ60 ሺህ በላይ ሰዎች እንደምታኖር የተረጋገጠ ሲሆን ከነዋሪዋ መሀል ከ70% በላይ የኦርቶዶክስ አማኝ በመሆኑ የተነሳ ከኢትዮጵያ ከተሞች ቀዳማዊዋ ያደርጋታል።
ከኢትዮ ጣሊያን ሁለተኛ ዙር ውጊያ ማግስት እንደተቆረቆረች የሚነገርለት የሄለን በድሉ የትውልድ ከተማ አሰላ በጣሊያን መንግስት መቆርቆሯ የታሪክ መዛግብት ያወሳሉ። ታዲያ ከዛች ቀዝቃዛ ምድር የተገኘችው አርቲስት ሄለን በድሉ የፊልም ተዋናይት ነች። እጅግ በርካታ በሚባሉ ፊልሞች ላይ በትወና የተሳተፈች ሲሆን ከህዝብ ጋር ለመጀመሪያ ጊዜ ያስተዋወቃት ፊልም ከ11 ዓመት በፊት ለእይታ የበቃው ጣምራ የተሰኘው ፊልም ነበር። ከዛ በኋላ ዘውድና ጎፈር፣ የአራዳ ልጅና ከፍሎ ሟችን ጨምሮ 20 ገደማ ፊልሞች ላይ ተሳትፋለች። አሁን ላይ ዝነኛዋ የሚያምር ቤተሰብ ገንብታ በመዲናይቱ ውስጥ ትኖራለች። ሁለተኛ፣ አርቲስት መቅደስ ጸጋዬ። ዝነኛዋ ተዋናይት መቅደስ ጸጋዬ በመዲናይቱ አዲስ አበባ ካልተወለዱ ነገር ግን በመዲናይቱና በመላ ሀገሪቱ ዝናቸው ከተንሰራፉ ዝነኞች መሀል አንዷ ነች። የአርቲስት መቅደስ የትውልድ ስፍራ ከመዲናይቱ 99 ኪሎ ሜትሮች የምትርቀው የጥርሰ ብልዞቹ መናገሻ ውቧ ናዝሬት ከተማ ነች። ቀዳማዊ ኃይለሥላሴ ናዝሬት ሲሉ እንደሰየሟት የታሪክ መዛግብት የሚያትቱላት ከተማይቱ በ2000 ዓመተ ምህረት የቀድሞ ስሟን አዳማ በሚል አዲስ ስም መተካቱ ይታወቃል። አዳማ የሚለው ስም አዳሚ ከሚል የኦሮምኛ ቃል የተወሰደ ሲሆን አዳሚ ማለት ቁልቋል ወይም ቁልቋል የሚመስል ዛፍ ማለት ነው። የአርቲስት መቅደስ ጸጋዬ የትውልድ ከተማ ናዝሬት ከ2003 እስከ 2006 የኦሮሚያ ዋና ከተማ በመሆንም አገልግላለች። ከዓመታት በፊት በተደረገ ጥናት ከተማይቱ ከ200 ሺህ በላይ ሰዎች እንደሚኖሩ የተዘገበ ሲሆን ሁሉም የፍቅርን አየር ብቻ እንደሚተነፍሱ እማኞች ይናገራሉ። በአማካኝ 27 ዲግሪ ሴልሺየስ ቅዝቃዜን ብቻ የምታስመዘግበው ከተማይቱ ለኑሮ ምቹ አየር እንዳላት ብዙዎች ይስማማሉ። ይህ ሁሉ ያለበት የፍቅር ከተማ ያፈራት አርቲስት መቅደስ ጸጋዬ ተዋናይት፣ ዳይሬክተር፣ ፕሮዲውሰር እና ሚሊዮነርም ጭምር ነች። በበርካታ ፊልሞች ላይ የተወነች ሲሆን አንድ የቴሌቪዥን ድራማ ላይም በመሪ ተዋናይነት ተሳትፋለች። አርቲስት መቅደስ ከህዝብ ጋር በደንብ እንድትተዋወቅና ተወዳጅነትን እንድታተርፍ ያደረጋት ፊልም በ2003 ለእይታ የበቃው የ1 ሰዓት ከ30 ደቂቃ እርዝማኔ ያለው ዘራፍ የተሰኘው romance comedy ፊልም ነበር። ከዛ አንድ ዓመት አስቀድሞ ትስስር በተባለው ፊልም ላይ የተወነች ቢሆንም አድናቆትና ተወዳጅነትን ግን ያገኘችው በዚህ ፊልም ነበር። አሁን ላይ ዝነኛዋ እጅግ ስኬታማ የሚባል ህይወትን እየመራች ትገኛለች። አንደኛ፣ አርቲስት ሙሉዓለም ታደሰ። አርቲስት ሙሉዓለም ታደሰ ተዋናይት፣ የማስታወቂያ ባለሙያና የፊልም አዘጋጅና advertiser ጭምር ነች። በኢትዮጵያ ቲያትር ውስጥ ስማቸው በጉልህ ከሰፈሩት መሃል ቀዳማዊዋ ነች። ዝነኛዋ በብሔራዊ ቲያትር ቤት ውስጥ አስርት ዓመታትን የተሻገረ ታሪክ አላት። በቲያትር ቤት ውስጥ ከ20 በላይ ቲያትሮችን በመሪ ተዋናይነት ሰርታለች። በአንድ ጊዜ ሶስት ቲያትሮችን የሰራችበትም ጊዜ ነበር። በተለያዩ የቲያትር ዘውጎች ውስጥ አልፋ ድንቅ ክህሎቷን ያስመሰከረችው ተወዳጇ ተዋናይት ሙሉዓለም ታደሰ ሃምሌት፣ Twelfth Night፣ The Merchant ን ጨምሮ አራት ገደማ በሚሆኑ የሼክስፒር ቲያትሮች ላይም ተሳትፋለች። ቲያትሮቹን ይዛ ባህር ማዶን በመሄድ ለአስርት ዓመታት አቅሟን ያሳየች ሲሆን ብዙዎች በቴሌቪዥን የምትሰራቸው ተወዳጅ ማስታወቂያዎች ያውቃታል። በተጨማሪም ሙሉዓለም የሬዲዮ ድራማዎችንም ትጫወታለች፣ መጽሐፍትንም ትተርካለች። በዚህም በሬዲዮ መድረክና በ screen ላይ አይነኬ ስም ገንብታለች። አሁን ላይ ደግሞ እረኛዬ በተሰኘው ተወዳጅ የቴሌቪዥን ድራማ ላይ የምትተውነው ሲሆን ከሚወዷት ሰፊው የፊልም አፍቃሪ ጋርም በድጋሚ ተገናኝታለች። ታዲያ ይህች ተወዳጅ ተዋናይት የተወለደችው በምስራቁ የኢትዮጵያ ክፍል ሀረር ከተማ ነበር። ሀረር ሙሉዓለምን ጨምሮ እንደነ ሰይፉ ፋንታሁንና ሰላም ተስፋዬን ያሉ በርካታ ተወዳጅና ስመጥር ዝነኞችን ያፈራች ከተማ ነች። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያው በኩል ያደርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።